ይኸውልሽ ሲሲል፣ ይህንን ውሰጅና የጋንመንት መጠጥ ውስጥ ጨምሪው። አዎ ትንሽ ጠብ ካደረግሽበት ይበቃል። እና ከዛ በኋላ ታሳውቂናለሽ። አባዬ ደግሞ ይህንን ይዘህ ትሄድና ወዲያውኑ ከቅዠቷ ታነቃታለህ። እና ከዛ በኋላ ህይወታችንን የተስተካከለ መንገድ ይኖረዋል።
እርግጠኛ ነሽ ምንም ነገር አይፈጠርም?
ወይ ሲሲል፣ ምንም ቢሆን እኮ ሆስፒታል ውስጥ የሰራው ሰው ነኝ። ምንም ነገር አያደርጋትም። ያው ትንሽ ቢያደካክማት ነው። በቃ ይኸው ብቻ።
ይኸው ብቻ። እህቴ እብድ ነሽ እንዴ? ቆይ ጭንቅላትሽ የት ሄደ? ምን ሆነሻል እንዴ? ሴትዮ አንድ ነገር ብትሆንስ? እንደዚህ ቀለል አድርገሽ ታወሪያለሽ እንዴ? ህሊና የለሽ? ምን አይነት ሰው ነሽ?
ቮልካን፣ አንተ አፍህን ሞልተህ እንዳታወራ በጭራሽ። በዚህ ነገር እንዳዘንክ አትሁን። ገቢ የሚያስገኝልኝን ታክሲ ያነደድከው አንተ ነህ አይደለ? አሁን ምን መተዳደር ያለን? አባዬ ጋንመንትን ያገባታል። ስለዚህ ማድረግ ያለብንን እናደርጋለን። ደግሞ አፍህን ትከፍታለህ እንዴ? በይ ሲሲል፣ ብዙ ጊዜ አታጥፊ። አሁኑኑ ሂጂና የሚጠጣ ነገር አዘጋጅተሽ ለጋንመንት የሰጠውሽን ነገር ጨምረሽ ስጫት። ከዛ በኋላ ደውለሽ አሳውቂኝ።
እርግጠኛ ነሽ ግን ምንም ነገር አትሆንም?
ውይ ሲሲል፣ ነገርኩሽ እኮ። እስኪ ፍጠኚ።
ቆይ ሴትዮ አንድ ነገር ብትሆንስ?
ምን ትሆናለች?
እስኪ ንገሩኝ፣ ምን ትሆናለች? ብትሞትስ? ነፍሰ ገዳይ ልትሆኑ ነው? እናንተ ነፍሰ ገዳይ ናችሁ።
ነፍሰ ገዳይ ነኝ። አዎ ነፍሰ ገዳይ። እኔ እህትህ ገዳይ ነኝ። አዎ ገባህ? እዚህ ዘግናኝ የሆነ ህይወት ውስጥ ትልቅ ቦታ እንዲኖረኝ ከፈለግኩ አዎ ሰው ልገሉላ እችላለሁ። ይሄ በቂ አይደለም? በቂ ነው። ገንዘብ ፈልጋለሁ አቶ ቮልካን፣ ገንዘብ። ገና ወጣት ነኝ፣ ግን እንደዚህ ያለ የደህየ መንደር ውስጥ ነው የምኖረው። ስለዚህ ከዚህ በኋላ ድሃ ላለመሆን ወስኛለሁ። ያልኩት ይገባሃል? እኔ ከዚህ በኋላ ድሃ አልሆንም። ውድ ውድ ልብሶችን መልበስ እፈልጋለሁ። ልብሶቼን ተመልከታቸው። አያቴ ትለብሳቸው የነበሩት ናቸው እኮ። ታውቃለህ ጫማዬ ውሃ እንደሚያስገባ እንዴት እንደሚሸት አስበው እስኪ። ግሩም መዓዛ እንዲኖረኝ እፈልጋለሁ። ውድ ሽቶዎችን መቀባት እፈልጋለሁ። ገንዘብ ያስፈልገኛል።
ሰማት አይደል? ገንዘብ ያስፈልገናል።
በጣም ነው የምትቀፉት። እውነት ዘግናኞች ናችሁ። እናንተ ሰዎች አይደላችሁም። እናንተ ማለት አውሬዎች ናችሁ። እሺ እናንተ ራሳችሁ ተረጋጉ።
ስማ፣ አንተ ራስህን አረጋጋ።
ሴትዮዋ አሮጊት ነች። ቆይ እንዴት ደፍራችሁ እሷ ላይ እንደዚህ ታደርጋላችሁ? ርኅራኄ የሚባል አልፈጠረባችሁም? እውነት በጣም አፍሬባችኋለሁ። በእናንተ ምክንያት በራሴ አፍሬያለሁ። እናንተ አየር መተንፈስ አይገባችሁም። በሕይወት መኖር አይገባችሁም። ቆሻሾች ናችሁ፣ ቆሻሾች።
ቆይ ይሄ ቦቅቧቃ በማን ነው የወጣው?
እኔ እንጃ አባዬ፣ በማን እንደወጣ እኔ እንጃ። እኔም አሁን ግራ እየገባኝ ነው። ለማንኛውም አባዬ፣ አንተ አሁን ጉዳይህ ላይ ብቻ አተኩር እሺ። ልትደውልልህ እየተዘጋጀሽ ነው የሚሆነው። ልክ ሲሲል ስትደውልልህ በቀጥታ ትሄዳለህ እሺ።
እሺ፣ ግን አንቺ ምን ልታደርጊ ነው?
አንድ ጉዳይ አለብኝ። መጀመሪያ ማድረግ ያለብኝ ነገር አለ አባዬ።
እሺ።
መቼም ትልቅ ችግር እንደማልፈጥር ተስፋ አደርጋለሁ አምላኬ። የብርቱካን ጭማቂ አምጥቼልሻለሁ።
በዚህ ሰዓት እሱን እንዴት አሰብሽው እባክሽ? እኔ አልመጣልኝም። ደግሞ እንዳልጠጣው ለስኳሬ ትንሽ እሰጋለሁ።
ምንም ስኳር አላደረግኩም። ትንሽ ዘና ትያለሽ።
ካዘጋጀሽው አይቀር ምን ይደረግ፣ እጠጣዋለሁ። ከእራቱ በኋላ ጥሩ ስሜት እየተሰማኝ አይደለም እና ይህ እንደሚያሽለኝ ተስፋ አደርጋለሁ።
እንዴት ተባረክ ይሁንልሽ።
አይ ይችን ሴት አየሻት አይደል? በጣም ተንኮለኛ ነች። ተንኮለኛ ሰው ነች። ሁሌም ለራሷ ብቻ ነው የምታስበው። ምንም አልወደድኳትም። ብታይ ምንም አልጣመችኝም።
እንደ ቀዘቀዘ ብትጠጪው ይሻልሻል።
በጣም ቆንጆ ነው ልጄ፣ ተባረኪልኝ። ምንም ስኳር የለውም፣ ቆንጆ ነው።
የተባረከ ይሁንልሽ አክስቴ።
የእኔ ቆንጆ ልጅ፣ ቆንጆዋ ሲሲ፣ እውነት ፈጣሪ የተመሰገነ ይሁን። በመንገድ ላይ ስላገኘሁሽ እውነት በጣም እድለኛ ነኝ። ፈጣሪ ባርክሽ፣ ተባረኪ። ሁለታችንን ስላገናኘን ፈጣሪ ይመስገን። አሁን ደህና ሆንኩኝ። ቀለል አለኝ።
አሁን ከባህር ጋር ትንሽ ተነጋገሪ ሱልጣን።
ማን ነው? ማን ነው አልኩኝ። ምን አለ እኔን እንደዚህ ቢያየኝ፣ እንደዚህ ቢወደኝ ምኞቴ ነበር።
ሻይ አፈላሽልን?
አዎ፣ ይኸው።
አመሰግናለሁ።
አመሰግናለሁ ሪያን።
ዘና በሉ።
ልጅቷ እስከዚህ ሰዓት ድረስ ነው እንደምትሰራው? አቴስ አይደክማትም እንዴ?
አንዳንድ መጥፎ ነገሮች አሳልፋለች ባህር። በእርግጥ ሰራተኛ አይደለችም። ስላሳዘነችኝ እንዲሁ ልረዳት ብዬ ነው።
አንተ ደግሞ ሁልጊዜ ቆንጆ ሴቶችን ትረዳለህ። አቤት እህቴ ፊገን፣
የሆነ ሰው በሩ ጋር ደብዳቤ ትቶልሽ ሄዷል።
የምን ደብዳቤ? ምንድን ነው የሚለው እህቴ?
እሱን ራስሽ መጥተሽ ማየት አለብሽ።
እሺ።
እንግዲህ ምንም ህመም አይሰማኝም። ሲሲል ግን ዞር እያለብኝ ነው። ቤቱ በጣም ነው የሚሞቀው። እስኪ እባክሽ መስኮቱን ልትከፍቺው ትችያለሽ? በጣም ሙቀት አለው ውዴ። ያዥው፣ ራሴ ልስት ነው። ሄጄ ጋደም ልበላ ወይም እስቲ ወጣ እንበል። ይሞቃል። አየር ይንካኝ ልጄ። አረ ደግፊኝ ልጄ።
እንዴ ምን ሆንሽ አክስቴ ጋንመንት? አክስቴ ጋንመንት፣ አክስቴ ጋንመንት፣ አክስቴ ጋንመንት። ወይኔ ወይኔ ጉዴ! ምንድን ነው የተፈጠረው? ምንድን ነው የሚሻለው? አክስቴ ጋንመንት፣ አክስቴ ጋንመንት፣ ዙሃል እህቴ፣ ዙሃል እህቴ፣ ስሚኝ ዙሃል።
ምንድን ነው ችግር አለ?
አክስቴ ጋንመንት ደህና አይደለችም። ራሴን አዙረኝ ብላ ወድቃለች። ድረሽልን።
ውይ እባክሽ ተረጋጊ። እኔ ለእሱ የሚሆን መድኃኒት አለኝ።
ውይ የምሬ ነው። መጥፎ ሁኔታ ላይ ናት ያለችው። እባክሽን ቶሎ በይ፣ ደከምኩም ብላለች።
እሺ በቃ አሁን አትጩሂ።
ምን ተፈጠረ? ለምንድን ነው የምትጮሁት?
እንካ እንካ፣ ይህንን ውሰድና ለጋንመንት በአስቸኳይ ስጣት።
እባክህ ቶሎ በልላት፣ የሆነ ነገር እንዳትሆን።
ገንመንት መጣሁልሽ።
ጋንመንት፣ አክስቴ ጋንመንት፣ አክስቴ ጋንመንት፣ አክስቴ ጋንመንት፣ እባክሽን ንቂ።
ጋንመንትዬ ደርሼልሻለሁ።
መድኃኒቱን ስጣት፣ ፍጠን።
ቆይ ቆይ ቆይ፣ ከጭንቅላቷ ትንሽ ቀና አድርጊያት። ቀና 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 አድርጊያት። አዎ መድኃኒቱን ውሰጂና ደህና ትሆኛለሽ። አሁን ትድኛለሽ፣ ምንም አትሆኝም። እሺ አይዞሽ ጋንመንትዬ።
አክስቴ ጋንመንት፣ አክስቴ ጋንመንት፣ አክስቴ ጋንመንት፣ እባክሽን ንቂ።
ጋንመንትዬ ደርሼልሻለሁ።
መድኃኒቱን ስጣት፣ ፍጠን።
ቆይ ቆይ ቆይ፣ ከጭንቅላቷ ትንሽ ቀና አድርጊያት። ቀና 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 አድርጊያት። አዎ መድኃኒቱን ውሰጂና ደህና ትሆኛለሽ። አሁን ትድኛለሽ፣ ምንም አትሆኝም። እሺ አይዞሽ ጋንመንትዬ። ሴትዮዋ ልትሞት ነው።
እንዴት ናት? ለውጥ አላት?
ምን ለውጥ አላት? ልትሞት ነው እኮ።
ምን? አይሆንም። አክስቴ ጋንመንት፣ አክስቴ ጋንመንት፣ ንቂ ንቂ፣ ወደ ራስሽ ተመለሺ። እኔ ምንም ስህተት አልሰራሁም። አሁን ከሞተች እቅዳችን ገደል መግባቱ ነው። ልጇ ነች የምትወርሰው ማለት ነው።
የሞትሽ ምንም ነገር ማድረግ አትችይም። ለነገሩ ድሮም ትክክለኛ ነርስ አይደለሽም። በፍጥነት አምቡላንስ ጥሩ፣ ፍጠኑ። ሴትዮዋ ልትሞት ነው።
አክስቴ ጋንመንት፣ አክስቴ ጋንመንት ንቂ፣ ወደ ራስሽ ተመለሺ።
ወይኔ
ሄሎ ሄሎ፣ እባካችሁ አምቡላንስ እንፈልጋለን።
አክስቴ ጋንመንት፣ አክስቴ ጋንመንት ንቂ፣
በፍጥነት ኑልን እባካችሁ፣ ቶሎ በሉ እባካችሁ።
አክስቴ ጋንመንት፣ አክስቴ ጋንመንት ንቂ፣ ንቂ።
ወይኔ!
እዚህ ጋር ቡኒ ቀለም መቀባት እንችላለን። ስሚ ቴያ፣ ይኸውልሽ ታማኝና ጥሩ ሰው እንደሆንሽ አውቃለሁ፣ ግን ሀሳብሽን ከቀየርሽ ራስሽን ማዳን ትችያለሽ።
አይ ወይዘሮ ኤፍሱ፣ አንቺ እስካላባረርሽኝ ድረስ እኔ ወዴትም አልሄድም። አንቺና ኑራንን ትቻችሁ የትም አልሄድም።
ውይ የኔ ውድ አፌ ቁርጥ ይበልልሽ። ውይ ስታወራ እኮ እንዴት እንደምታስደስተኝ የኔ ማር።
እኔ ከፍታለሁ።
ማን ይሆን ደግሞ?
ደግሞ ምን ፈልግ?
ካላስቸገርኳችሁ አንድ ነገር ለማለት ፈልጋለሁ።
ይኸውልህ ስማኝ፣ ታክሲን ያቃጠልከው ራስህ ነህ። ከዛ ደግሞ ሚስቴን ትከታተላለህ። በእውነት ላለሆንስ ደበድብሃለሁ፣ ብታሰርም ግድ የለኝ።
ጉዳዩን አሳጥረዋለሁ። ስህተቴን በደንብ አውቃለሁ። ለ2 ደቂቃ ብቻ ላውራ፣ ብቻ አዳምጡኝ።
ቮልኪዶኪ።
በርዶሻል እኮ ቀዝቅዘሻል። ምን ሆነሽ ነው?
ለምንድን ነው ልጄን የምታቅፋት? ደግሞ አይመለከትህም። ለምንድን ነው እዚህ የመጣው? አታፍርም እንዴ?
እናትሽ ጋር ሂጂ።
ነይ ልጄ።
እሺ በል መናገር የፈለግከውን ተናገር።
እሺ፣ ምንም ብትሉኝ ልክ ናችሁ። እንደዛ ባይሆን ምኞቴ ነበር። እትዬ ሱልጣና የታክሲ ፍቃዱ እንዲመለስላት ትፈልጋለች። እስካሁን ያለው እኔ ጋ ነው። እናም ነገ አስፈላጊውን ነገር ልናደርግ እንችላለን። መልስላችኋለሁ። ይህን ለማለት ነው የመጣሁት። ደህና ደሩ።
አክስቴ ሱልጣና ምንድን ነው ያደረግሽው? ምን ነበር የተነጋገርነው? ታክሲውን እንዲመልስልሽ ትፈልጊያለሽ?
አዎ እፈልጋለሁ። አዎ እፈልጋለሁ። የእኔ ታክሲ ነው። ስለዚህ አዎ እንዲመለስልኝ እፈልጋለሁ። ልጅቷ ለምን እዚህ በብርድ ትሞታለች? ለምንስ ትንገላታለች? ገንዘብ ያስፈልገናል። ስለዚህ መለስልኝ። በጉዳይ ጣልቃ እንዳትገቢ።
በዚህ መንገድ ነው የምታስቢው? ልጄን በሌላ መንገድ ነው መርዳት ያለብሽ። እሱን እወቂ። ምን ማድረግ እንዳለብሽ ልንገርሽ።
በቃ ማድረግ ያለብኝ ነገር አትንገሪኝ። ማድረግ ያለብኝን በደንብ አውቃለሁ።
እማዬ እባካችሁ በቃ አትጣሉ። ከአክስቴ ባህር ጋርም ትናንት ተጣላሽ። እባክሽ አትጣይ።
እሺ እሺ እሺ፣ በቃ ትቼዋለሁ።
እሺ ውዴ፣ እሺ በቃ።
ደብዳቤ የት አለ እህቴ?
ሱልጣናን አትመኛቸው። ለአመታት በጣም ሲዋሹሽ ነበር። ኤፍሱንና ሱልጣናን አትመኛቸው። ለአመታት በጣም ሲዋሹሽ ነበር።
ቤዛ፣ ወንድሜ አሁንም ድረስ ክፍል ውስጥ ነው ያለው?
አይ፣ አቶ መመት ሚር የኑራን ክፍል ውስጥ ነው ያለው። እዛ ከገባ ትንሽ ቆይቷል።
እውነትሽ ነው? እሺ በቃ። ውድ ወንድሜ እዚህ ምን ትሰራለህ?
ኑራን የት ናት ሁሊያ?
ወንድሜ ስለ ሁሉም ነገር ነግሬሃለሁኝ። ስለዚህ ጉዳይ ተነጋግረን ነበር። ትዝ አይልህም እንዴ? ከኤፍሱን ጋር ተጣላን እና ከዚህ ወጡ። በቃ።
የዛን ቀን ልሞት ደርሼ ነበር። ወዲያውኑ ስለ ኑራን ነው ያሰብኩት። ውስጧ የዋህና በጣም ቆንጆ ልጅ ናት ሁሊያ። በጣም ትሁት የሆነች ልጅ ናት እና ምናልባት የእሷ ልብ እኛንም ከኃጢአት ያነጻን ይሆናል። ግን እዚህ የለችም። ከዚህ ቤት ሄዳለች። ቆይ ሁሊያ፣ ምን ተፈጠረ? የት ነው ያሉት? ለአርዳና ለኤፍሱን ብዙ ጊዜ ነው የደወልኩላቸው፣ ግን አያነሱም። ልጆቹ የት ናቸው? ንገርኝ፣ የት እየኖሩ ነው ያሉት? ኑራን የት ነው ያለችው? ሁሊያ፣
ወንድሜ፣
ከኔ ምንድን ነው የደበቅሽው? አልደበቅሽኝም። አሁንም አልደበቅሽኝም። ያቺ ልጅ ለግል ጥቅምሽ ብለሽ ከተጠቀምሽባትና ልጅቷን ካስጨነቅሻት፣ እንደዛ አይነት ነገር ካደረግሽ ይቅር አልልሽም ሁሊያ፣ መቼም ይቅር አልልሽም።
ውድ ወንድሜ ብታውቅ ደስ ይለኝ ነበር። ብነግርህ ምኞቴ ነበር። ኑራን የባህር ልጅ መሆኗን ብነግርህ ደስ ይለኝ ነበር፣ ግን አልችልም። ይህንን አርዳ ላይ ማድረግ አልችልም።
እናስተኛት።
ኑራን፣ አሁንስ ሞቀሽ?
ጥሩ ነው። እጆቿ ሞቀዋል። አንቺንም እንደሷ አላስተኛሽ?
ኤፍሱን፣ አጎቴ ቀኑን ሙሉ ሲደውል ነበር እና አንድ ጊዜም ቢሆን አላነሳሁትም፣ ግን በጥርጣሬ ይህን ነገር ለማጣራት የሚሞክር ይመስለኛል። ዝም አይልም።
አውቃለሁ ውዴ፣ አውቃለሁ። ምን ላድርግ? ልንናገረው ደግሞ አንችልም። ስለዚህ ሌላ ዘዴ መፈለግ አለብን። ምን አማራጭ አለን?
እሺ፣ ግን ከዚህ ቀደም ብዙ ውሸቶችን ተናግረናል። ግን አሁን ምን ልል እችላለሁ? እንዴትስ ብዬ ላሳምነው እችላለሁ?
ቆይ ልጄ፣ እኔ ከፍተዋለሁ።
እኔ ከፍታለሁ።
ቆይ ልጄ ቆይ።
እማዬ፣ ባህርና አቴስ መጥተዋል።
የኔ ቆንጆ።
ኑራን፣ እንዴት ነሽ?
አረ አብራችሁ ስላየኋችሁ ደስ ብሎኛል። ባህር፣ አቴስ።
ኤፍሱን፣ አክስቴ ሱልጣና መነጋገር አለብን። ምን ተፈጠረ ውዴ?
ይህንን አንብቡት።
ምንድን ነው?
ኤፍሱንና ሱልጣናን እንዳታምኛቸው ለአመታት በጣም ሲዋሹ ነበረ። ጣናን እንዳታምኛቸው ለአመታት በጣም ሲዋሹ ነበረ። ይሄ ምንድን ነው? ሊገባኝ አልቻለም። ምን ማለት ነው እንዴ? አስረጂኝ ባህር።
እሱን አንቺ ንገሪኝ፣ አንቺ ንገሪኝ። ኤፍሱን ምንድን ነው?
እንዴ? ማን ነው ይሄን የጻፈላችሁ? እንዴትስ ይሄን ልታውቅ ትችላለች?
ተቀምጠን እናውራ።
አክስቴ ስለመጣችሁ በጣም ደስ ብሎኛል። ቤቱ በጣም ቀዝቃዛ ነው፣ ግን ስትመጡ ትንሽ ሙቀት ተሰማኝ። የኔ ማሮች።
ነፍስ ነገር እኮ ነሽ።
ኑራን ተነሽ ማሬ፣ ተይ አታስተኛሽ። አሁን የመተኛ ሰዓትሽ ነው። አሁን ቶሎ መተኛት አለብሽ።
እኔ መቆየት እፈልጋለሁ።
ግን የኔ መልአክ ነገ በጠዋት ለትምህርት ቤት መነሳት አለብሽ። በጠዋት ነው የምትነሺው። አምላኬ ወይ መተኛት አለብሽ። ከዚህ በላይ ማምሸታችን የኔ ልጅ። ባህርና አቴስ እዚህ የመጡት ለምርመራ ነው። የሆነ ነገር ስለጠረጠሩ ይመስለኛል። ስለዚህ ረጅም ንግግር ነው የምናደርገው። በይ ውዴ ሂጂ ተኚ።
በቃ ልተኛ ነው። እሺ አክስቴ ባህር።
ደህና ደሪልኝ ውዴ።
ደህና ደሪልኝ።
ሌላ ቀን እሺ። ትናፍቁኛላችሁ።
በቃ ሂጂ ውዴ፣ ጊዜያቸውን እያጠፋሽ ነው። በይ እኔ ላድርስሽ።
ደህና ደሩ።
ደህና ደሪ።
ደህና ደሪ።
ሻይ አፈላላችሁ ነበር ግን ምንም የለንም።
ምንም አያስፈልግም። ሻይ ለመጠጣት አይደለም የመጣ ነው።
እሺ።
ታዲያ በዚህ የማይረባ ደብዳቤ ምክንያት ነው እዚህ ድረስ ልትጠይቁን የመጣችሁት?
ትንሽ ትዕግስት ይኑር አርዳ።
እሺ መጥቻለሁ። መቀጠል ትችላላችሁ። ምንድን ነው እሱ?
ከሁሊያ ጋር ተጣልታችኋል?
እሱ አዲስ ነገር አይደለም። እኛ ከሁሊያ ጋር ሁሌም እንደተጋጨን ነው።
ወይዘሮ ሁሊያ በሆነ ነገር አጥምዳችሁ ገንዘባችሁን ሁሉ ወስዳለች።
ስለምን ማጥመድ ነው የምታወሪው ደግሞ?
ኤፍሱን ከአርዳ ጋር ስታወሪ በጆሮዬ ነው የሰማሁት።
አቤት! እና እያዳመጥሽ ነበር። ስለዚህ ሁሉ ጊዜ የሰዎች ኖሬ ታዳምጫለሽ ማለት ነው። ባህር በጣም ጎበዝ፣ ጥሩ አደረግሽ እህቴ፣ ጎበዝ።
አትነጫነጭ ኤፍሱን። ለምንድን ነው ከወይዘሮ ሁሊያ ጋር የተጋጫችሁት? ለምንስ ሁሉንም ገንዘባችሁን ለእሷ ሰጣችሁ? ንገሩኛ።
አላጠመደችንም። ወጥመድ የሚባል ነገር የለም። አአ እንደዚህ ችክ አትበይ። ማንም አላጠመደንም። ያው አባቴ ምህመት ሚር ስላለበት ሁኔታ ታውቃላችሁ። ሰውዬው ሁሉንም ነገር ተነጥቋል፣ ተወስዶበታል። ስለዚህ ገንዘባችንን በሙሉ ለእሱ ነው የሰጠነው። ሁሉንም ንብረት የሰጠነው ለእሱ ነው።
እኔ እስካሁን ለመቀበል ከብዶኛል። ግን ማለቴ ንብረቱን ማጣቱ ለሁላችንም ከባድ ነበር። ያሳዝናል።
እናም አቴስና ባህር ስለዚህ ነገር ካወቁ ጉድ ነው የሚፈላው ብለሽ ነበር ኤፍሱን። ምን ማለት ነው?
እንግዲህ ይሄ ነው። ስለዚህ ሁኔታ ነው እና ያው እናንተ አሁን እዚህ መታችሁ ስለዚህ ጉዳይ እየጠየቃችሁ ነው ያላችሁት። አንድ ነገር ብናደርግ አጅሬዎቹ ነገሩን ጠምዝዛችሁ አናታችን ላይ ጉብ አላችሁ። ወይ አምላኬ! ስለዚህ ሁኔታ ማለት ነው። እሺ ያው አቴስና ባህር ስለዚህ ጉዳይ ካወቁ ጉድ ነው የሚፈላው ብዬ ተናግሬ ነበር። አሁን ውጤቱን አያችሁት።
ይሄ ምንድን ነው ኤፍሱን? ታዲያ ይሄ ምንድን ነው ንገሪኝ።
አምላኬ ሆይ፣ አረ በፈጠረሽ። እሺ አሁን እኔ በድንገት ከመሬት ተነስቼ ለአንቺ ባህር ለ20 ዓመታት ስታታልልሽ ነበር ብዬ ጽፌ ብመጣ እና መጥቼ አንቺን ብጠይቅሽ እውነት ነው ማለት ነው? እንደዛ ነው እ ይሰራልስ ማለት ሁሉም ሰው የሆነ ነገር በብጫቂ ወረቀት እየጻፈ በርሽ ላይ ከተውልሽና አንቺም እሱን የምታምኚ ከሆነማ ሶስተኛው የዓለም ጦርነት ይጀመር ነበር ማለት እኮ ነው።
አዎ የሆነ እብድ ሰው እየተጫወተብሽ ነው ባህር፣ አስቢ።
መተኛት አለብን። ነገ በጠዋት ተነስተን ወደ ባዛር መሄድ አለብን። ስራ አለን። ማለቴ የግድ መስራት አለብን። እንደናንተ ሀብታም አይደለንም ልጄ። ወደ ባዛሩ ሄደን የምንሸጠው ዕቃ ይዘን 10 ሊሬ 20 ሊሬ እያለን እንጮኻለን ገንዘብ ለማግኘት። በእሱ ዳቦና ቂቤያችንን እንገዛለን። ባህር ሰምተሽኛል ውዴ? በሉ ሂዱ።
አዎ እኔና ኤፍሱንም በጧት ተነስተን ኑራንን ትምህርት ቤት እንወስዳታለን። እሱ ይቀጥላል።
አዎ ልክ ነው።
እንግዲህ ባህር እንሂድ። ተነሽ። እነዚህ እውነቱን መቼም አይናገሩም። እኛው እናወጣዋለን። ተነሽ። ግን ይህ ነገር እዚህ አያበቃም። ገባችሁ?
በሰላም እደሩ አቴስ ውዴ። በሉ ደህና ሁኑ። መልካም አዳር ይሁንላችሁ። ቻው፣ አትጥፉ።
እንሂድ ባህር።
እርግጠኛ ነኝ።
ሁሊያ ናት። ሁሉንም ነገር ሳታስቀር ትነግራታለች። እኛ ላይ እያፌዘችብን ነው ያለችው። አያችሁ አይደል? ሁሉንም ነገር ትነግራታለች። ከዛ ኑራንን ይወስዱብናል።
ውዴ ቆይ ተረጋጊ፣ እንደዚህ አትፍሪ። እኔም በዚህ ነገር ከአንቺ ጋር እስማማለሁ። ነይ እንሂድ እናንተኛ። ተነሽ ተነሽ ልጄ ተነሽ። ደህና ደሪ፣
ደህና ደሪ።
ደህና ደር ልጄ። የማትረቢ ሁሊያ፣ እውነት እልሻለሁ፣ እገልሻለሁ። ሺህ ቦታ ነው ቆራርጬ የምከፋፍልሽ። አዎ አለቅሽም፣ ግን ጥልጥልሽ ነው የማወጣው። ታያለሽ። ከዛ ስጋሽን ወስጄ ለአሞራዎች እሰጥልሻለሁ። እውነት ኤፍሱንን እጎዳታለሁ ብለሽ ብታስቢ እውነት እልሻለሁ፣ ፈጣሪ ምስክሬ ነው፣ አለቅሽም። እንደ ድሮ ገነጣጥዬ የአውሬ ምግብ አደርግሻለሁ። ቆይ ምን አይነት መሽቁቅ ሰው ነሽ? ሙትቻ። አሁን ምን ላድርግ? አንቺን ሴት ምን ባደርግሽ ይሻላል?
በድጋሚ አይናችንን እያዩ ሽምጥጥ አደረጉን። እኛ ላይ ቀለዱብን። በጣም ብልጦች የሆኑ መስሏቸዋል።
የሆነ ነገር እንደደበቁ እርግጠኛ ነኝ ባህር። ግን ለማወቅ ብዙ ጊዜ አይፈጅብኝ፣ አታስቢ። የተለመደ ነው። ሁሉንም ውሸታቸውን እናውቀዋለን። ቃል እገባልሻለሁ። ነገ የከናን ችሎት ነው። የሚገባውን ቅጣት ያገኛል። ለረዥም ዓመታት እስር ቤት እንደሚገባ ማወቅ እፈልጋለሁ እና ከዛ በኋላ ያንን ጉዳይ ይዘጋዋለሁ። ከዛ በኋላ ደብዳቤው ማንና ለምን እንደጻፈው ሁሉንም ነገር አጣራለሁ። ባህር፣ ከዚህ ቀደም የኤፍሱን ውሸቶች በሙሉ እንደተጋለጡ ታውቂያለሽ። አሁንም ደግሞ በድጋሚ እንደዛ ነው የሚሆነው። ቃል እገባልሻለሁ።
ዛሬ ብቻዬን እንደሆን ስላላደረከኝ አመሰግናለሁ።
ባህር፣ አንቺ እስከፈቀድሽልኝ ድረስ መቼም ብቻሽን አልተውሽም።
ደህና ደር።
ደህና ደሪ።
እህቴ፣ እህቴ፣ ምን ተፈጠረ እህቴ?
አንቺና አቴስ ከሄዳችሁ በኋላ ሰዎች መጥተው ነበር። ባህር፣ እትዬ ጋንሜትን ወደ ሆስፒታል ወስደዋታል። ሴትየዋ አይኔ እያየ ነው የወደቀችው፣ ግን እኔ ምንም ላግዛት አልቻልኩም። ባህር።
እና ደህና ናት?
አላውቅም። ዛሬ ሆስፒታል ነው የምትሆነው ብለዋል።
ፈጣሪ ማራት። እንግዲህ ምን ይደረጋል?
አሜን። አንቺስ እንዴት ሆንሽ ባህር? ደብዳቤውን ማን እዚህ እንዳስቀመጠው አወቅሽ?
ሁሉም ነገር የተወሳሰበ ነው እህቴ። ነገ የከነዓን ችሎት ይካሄዳል። እሱን ራሱ እንዴት እንደምንጋፈጠው ምንም አላውቅም። አቴስ፣ ስለ ከነዓን ቃል የገባኸውን ነገር እንዳትረሳው እባክህ። ዛሬ ምንም ነገር ቢፈጠር ተረጋጋ እሺ አቴስ።
የቻልኩትን እሞክራለሁ።
አቴስ፣
ለችግሮች እልባት አግኝተንላችኋል። መህመት ኢሚር፣ ስማኝ፣ ከዚህ ቦታ ስወጣ የአቤቻት የሚባለውን ነፍሰ በላ ሰውዬ ገድዬ እገላግልሃለሁ። እሺ?
ምንም ነገር እንድታደርግ አልፈልግም።
እና ይህንን አስታውስ። ከዚህ በኋላ እድሜ ልክን እስር ቤት ነው የምትማቅቀው። እሱን እናያለን። አበባዬ።
ከናን፣ ወንድሜን በሕይወት አትርፈዋል። ውለታ አለብኝ። በጣም አመሰግናለሁ።
ምንም አይደል አበባዬ። ይሄ ነገር ሲያበቃ ከአንቺ ጋር አዲስ ህይወት እንጀምራለን። እሺ?
ይበቃል፣ ተንቀሳቀስ።
ከ3 ቀናት በፊት መሬቱ የሚሞቅ ቤት ውስጥ ነበር ስኖር የነበረው። አሁን ተመልሼ እዚህ መጣሁ። ጉድ እኮ ነው ባካችሁ። አምላኬ ሆይ፣ ምን አይነት እድል ነው ያለኝ ግን? እድለ ጠማማ፣ እውነት ምንም እድል የለኝም። አሁንስ ራሴን ብደበድብ ደስ ባለኝ። እድለ ቢስ ነኝ፣ የመጨረሻ እድለ ቢስ። ቲያ መጣች። ምነው ቆየሽ እህቴ? እስካሁን የገበያ ቦታውን አላወቅሽም እንዴ? ዘይነብዬ እንኳን ደህና መጣሽ።
አመሰግናለሁ እናቴ። ያን ቤት ምን እንደሆነ ይሰማሽ?
ምን ሆነች?
ትናንትና ማታ ራሷን ስታ ነበር እና ሆስፒታል ወስደዋታል።
አአ
ዛሬ ትንሽ ነቃ ብላለች። እኔ አሁን ከሆስፒታል ነው የመጣሁት።
ወይ ፈጣሪ ማራት ልጄ። በኋላ ላይ ሄጄ አያታለሁ። ነይ ግቢ ውዴ። ለነገሩ አዎ፣ በዚህ እድሜዋ ከዛ ከአቶ ከሚል ጋር ስትጓተት ነው የምትውለው። ስለዚህ ይኸው አሁን እንግዲህ እጇን አገኘች። ይሄ ነው ውጤቱ። አሮጊት ነች ሴትየዋ። ምናልባት ኢስታንቡል ዕጣ ፈንታሽን ወስናልሽ ይሆናል። ዘይነብ ውዴ ተቀመጪ ባክሽ።
እማዬ፣ እዚህ ቤት ውስጥ ሆነሽ መሰቃየት የለብሽም። ስሚኝ፣ ከቲቪ ድራማውና ከ fashion show ብዙ ገንዘብ እያገኘው ነው። ስለዚህ ቤት እንከራይና ከዛ አንቺ አብረሽኝ ትመጫለሽ። እሺ?
ዘይነብ ውዴ፣ እንደምትበሳጭብኝ አውቃለሁ፣ ግን ኤፍሱንን ልተዋት አልችልም። ስሚ፣ አሁን ትልቅ ችግር ውስጥ ናት። የሚደግፋት ሰው ትፈልጋለች። በከባድ ጊዜ እኔም ብቻዬን አልተወችኝም። ስለዚህ እኔም አሁን እሷን ልተዋት አልችልም፣ ላደርገው አልችልም። አትናደጅብኝ እሺ ውዴ።
እማዬ፣ ውድ እናቴ፣ እሺ አንቺ እንደፈለግሽ ችግር የለውም።
በይ ተቀመጭ፣ ሻይ ላፍላልሽ።
ወይ አንቺ ኤፍሱን፣ አንቺን ከመውደድ የተነሳ ከፎቅ ሁሉ ትወረወራለች።
ምንድን ነው የብሱን ደስ የሚል ጠረን የለም።
አርድዬ፣ ምንም አልተመቸህም አይደል? ስትታይ ደህና አትመስልም። እንደምትጠብቀው አላገኘከውም። እየተነጫነጭክ ነው ውዴ። ስማኝ፣ ሰዎች እንደዚህ ያለ ከባድ ስፖርት በየቀኑ ነው የሚጋፈጡት። ያልኩት ይገባሃል? አውቶቡስ ውስጥ እንደዚህ ያለ ከባድ ስፖርት የሚሰራበት ቦታ ነው። ስለዚህ ልመደው። በእርግጥ አዎ፣ ይሄ የሀብታሞች የሚሰሩት አይነት ስፖርት አይደለም። አዎ፣ ግልጽ ነው። የሀብታሞች ስፖርት አይደለም፣ ይለያል። ተረዳኸኝ? እነዚህ የምታያቸው ሰዎች እንደዚህ ያለ ስፖርት በየቀኑ ይሰራሉ እና ከዛ ወደ ስራቸው ይሄዳሉ። ሰዎቹ እዚህ ለ2 ሰዓት ያህል እርስ በርስ ይላመዳሉ እናም ቤተሰብ ይሆናሉ። ከዛ ደግሞ በድጋሚ አይገናኙም። ያልኩት ይገባሃል ውዱ? በማንኛውም ሰዓት የሆነ ሰው እግርህን ሊረግጥ ይችላል። ነጭ ሽንኩርት ሊሸት ይችላል። ወይም ደግሞ ላብ በግንባር ላይ ሊፈላ ይችላል። ወይም ደግሞ በማንኛውም ሰዓት አንድ ሰው በትልቅ ቦርሳ ሊመታ ይችላል። ሰዓት አንድ ሰው በትልቅ ቦርሳ ሊመታ ይችላል።
አውቶቡስ ውስጥ ትክክለኛ ስፖርት ነው የሚሰራው ውድ አባት። እሺ፣ እንዴት መቆም እንዳለብህ ማወቅ አለብህ።
እሱን እንዴት አወቅሽ ባክሽ?
አሁን እኮ የዚህ ህብረተሰብ አባል ሆኛለሁ እማዬ። አሁን እኔም የአውቶቡስ ተጠቃሚ ሰው ሆኛለሁ። የትምህርት ቤት ሰርቪሱ በጣም ደባሪ ነው። አውቶቡስ ግን በጣም ደስ የሚል ነገር ነው አይደለም?
ወይኔ አምላኬ፣ የኔ ልዕልት ከማህበረሰቡ ጋር ተመሳሰለች። ተመልከታት፣ የኔ ልዕልት ፍቅር እኮ ነች። ታስደስችኛለሽ የኔ ፍቅር፣ በጣም ነው የምወድሽ።
ጠጋ ጠጋ በሉላቸው እንጂ እዛ ጋር።
ምንድን ነው የምታወራው? ተጨናንቋል እኮ፣ ለእግር እንኳን የሚሆን ቦታ የለም። ወንድም ቀስ እያልክ ተጠንቀቅ እንጂ።
እሺ በቃ እባክህ አትለፍልፍ።
ምን አባ ነው ያልከው አንተ?
በቃ አትለፍልፍ አልኩህ።
ወይ ፈጣሪ ተመልከችልኝ እየተፈጠረ ያለውን።
እውነት እልሻለሁ ውዱ አባትሽ ወፍራምና ጺማም ሰውዬ ቢሆን ጥሩ ተዋናይ ይወጣው ነበር።
በጣም ጥሩ፣ በጣም ጥሩ። እኔ እዚህ ለቤተሰቤ ስል እንገላታለሁ፣ ግን አንቺ በእኔ ላይ ታላግጫለሽ። በጣም ጥሩ ነው። አመሰግናለሁ።
ውይ እያላገጥኩ አይደለም ውዱ ባለቤቴ። ለምንድን ነው እንደዚህ በቶሎ የምትቆጣው ግን? እንዲሁ ግምቴ እውነት እንደሚሆን እያሰብኩ ነው ያለሁት። በሀገራችን ተረት አንድ ነገር 40 ጊዜ ከተደጋገመ እውነት ይሆናል ይባላል። እውነት ነው። አንተ ብዙ ጊዜ አውሬ ብዬ አውሬ ሆንክ እኮ
አይደል?
ውይ በጣም ደስ ብሎኛል ልጄ።
ስሚ ኤፍሱን፣ የት ነው እየሄድን ያለ ነው? ይሄ ቦታ የት ነው?
ይኸው መውረጃችን ደርሷል እኮ ተንቀሳቀስ።
ግፋቸው አባዬ ግፋቸው።
ወይ ድሀ በመሆናችን በየቀኑ የሆነ ትዕይንትና አስገራሚ ድራማ በየቦታው ይፈጠራል። ሀብታም መሆን እንደዚህ አይደለም ውዴ። ሁሌም አንድ አይነት ኑሮ ነው አሳልፈን።
እማዬ ልቀበልሽ።
አመሰግናለሁ ውዴ። ቲያ መሆን አለባት። እቃ ለመግዛት ከወጣች ቆይታለች፣ ግን እስካሁን አልተመለሰችም። ጠፍታ ይሆናል። ምን ፈለግ?
ወይዘሮ ሱልጣና፣ ዘይነብ እዚህ እንደሆነች አውቃለሁ። አጎት ሳሊን አናግሬው ነበር እና ሁሉንም ነገር አውቄያለሁ።
እና ምን ይሁን ታዲያ? እንድሸልም ትፈልጋለህ?
አይ ያው መነጋገር እፈልጋለሁ። ገብቻ እንዴ ላናግራት እባክሽ።
ጀማል እዚህ ምን ትሰራለህ? ለምን መጣ? ሚስት እዚህ መኖርህን ከሰማሽ በድጋሚ ታብዳለች። ታውቃለህ አይደል?
ዘይነብ፣ አዎ እንደተናደድሽብኝ አውቃለሁ። እናም በሱ ልክ ነሽ። ግን እባክሽ ለመረዳት ሞክሪ። ምንም ማድረግ ስላልቻልኩኝ ነው። የሙጌን ሁኔታ አታውቂም፣ በዓይንሽ አላየሻትም።
በቃ ሁል ጊዜ አንድ አይነት ነገር ነው እየደጋገምክ የምታወራው። ስማ፣ አሁንስ አንድ አይነት ነገር መስማት ነው የሰለቸኝ።
ዘይነብ፣ ሙጌን እፈታታለሁ። አዎ ምንም ነገር ቢፈጠር ልጅቷን እፈታታለሁ። እሺ።
በባለፈውም ላይ ዘይነብ ልክ እንደዚሁ ነበር ያልካት፣ ግን በኋላ ላይ ወደ ሚስትን የተመለስከው።
ወይዘሮ ሱልጣና፣ እፈታታለሁ እና ከተፋታው በኋላ ደግሞ አንቺንም በደንብ ነው የምንከባከብሽ። ፈጣሪ የተመሰገነ ይሁን። አሁን ገንዘብ አለኝ። ከዚህ ቤት አወጣችኋለሁ እና እታደጋችኋለሁ። ዘይነብ እኔን ለማግባት ከተስማማች የእናቷን ምርቃት ካገኘው ከዚህ በኋላ ምንም አትሰቃዩም። ዘይነብን ትሰጭኛለሽ ወይዘሮ ሱልጣና እባክሽ።
ልጄ ስማ፣ አንድ ትዳር ከፈረስክ በኋላ በሌላኛው ደስተኛ ልትሆን አትችልም። ሚስት አለህ እኮ።
እፈታታለሁ አልኩሽ እኮ። እሷን አልወዳትም። እዛ ቤት ውስጥ ምንም ደስተኛ አይደለሁም። እኔ ዘይነብን ነው የምወዳት፣ የመጀመሪያ ሚስቴ ናት።
ስለዚህ ስማ፣ እርምጃ መውሰድ አለብህ። ወስን። ልክ ሁሊያ ስታብድብህ አንተም እጅህን ትሰጣለህ።
አንቺ እጇን ለመስጠት ከፈቀድሽ እኔ ሄጄ አናግራታለሁ።
ማለቴ በዚህ የእኔ ሀሳብ ብቻ በቂ አይደለም። ምን ታስቢያለሽ ዘይነብ? እሱ ቃሉን የሚጠብቅ ከሆነ ልታገቢ ትፈልጊያለሽ?
እፈልጋለሁ እማዬ።
እሺ፣ ስለዚህ እንደዛ ከሆነ ስለ ሁሊያም ሆነ ስለዛች እብድ ልጇ ከዚህ በኋላ ምንም ግድ የለኝም። ይበቃለች። ሴትዮ በጣም ታክታኛለች። ከዚህ በላይ ልቋቋማት አልችልም። አዎ ልጄ ደስተኛ መሆን ይገባታል እኮ። አስፈላጊ ከሆነም ዓለምን ሙሉ ላቃጥላት እችላለሁ። እሺ በቃ እንግዲህ ልጅቷ ራሷን ስታረጋጋ ሂድና ፍቺን ፈጽም። ከዛ በኋላ እንደ ደንቡ ቸኮሌትና አበባ ይዘህ እዚህ መጥተህ ልጄ ለትዳር ትጠይቃለህ።
እማዬ ፈቀድሽልኝ?
አይ መጀመሪያ ፍታት፣ ከዛ እጄን ትስማለህ።
እሺ በቃ ሄጄ ሙጌን አናግራታለሁ። እንገናኛለን። መልካም ቀን።
ደህና ሁን።
በል ደህና ሁን።
보고 싶죠? 여러모로. 나 일 잘하는 남자입니다. 군인입니다. 휴가 중인 군인인데 해결!
내가 댁한테 협조를 왜 해요? 군인인지 양아치인지 알게 뭐냐고.
네가 우리 신원 좀 확인해줘야겠다.
경찰에 신고하십시오. 탈영병입니다. 지금 신경질 내시는 거예요?
누가요? 죄송합니다.